በምትኖሩባት በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው፣ የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ፣ ከችግራቸው ሊላቀቁ፣ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ያለሽ ልዩ ጸጋ ያለሽ ልዩ ክብር።
አሁን የምንገኘው ያው ቆጠር ገድራ ቅድስት ኪዳነ ምሕረት መካነ ቅዱሳን ታላቋ ገዳም ላይ ነው። የገዳሙ አመሰራረት አሁን ቅርብ ጊዜ በ2000 ዓመተ ምህረት ጀምሮ ቢሆንም አስቀድሞ ግን ለበርካታ ሺህ ዓመታት አባቶች መስዋዕተ ኦሪት ሲሰውበት የነበረ የዋቅ ዘገር፣ በሀገሩ ቋንቋ የዋቅ ዘገር እያሉ ይጠሩ የነበረ የአምልኮ ስፍራ እንደሆነ የተገኙ መረጃዎች ይጠቅሳሉ። ከዚህ ከከርሰ ምድር ከ27 በላይ ዋሻዎች እንዳሉ ይጠቀሳል። ዛሬ ላይ ግን የተገኙ ሰባቱ ብቻ ናቸው። ይሄንን ዋሻ ከመገኘቱ አስቀድሞ ብፁዕ አቡነ መልከ ጼዴቅ ካልህ የዚህ ሀገረ ስብከት ሊቀ ጳጳስ ሆነው ወደ መድኃኔ ዓለም ቤተክርስቲያን፣ ከዚህ ከፍ ብለን ትልቅ መድኃኔ ዓለም ካቴድራል አለ። ወደዛ ቤተክርስቲያን አልፈው መሰረት ድንጋይ ሊጥሉ አዲስ ቤተክርስቲያን ሊሰራ ማለት የቀድሞ አርጅቶ ማለት ነው። በዚህ ሲያልፉ እዚህ ቦታ ላይ ጫማቸውን አውልቀው እጣን እጣን ይሸተኛል፣ ገዳም ይመስላል፣ ይሄ ቦታ ለቤተ ክርስቲያን እንደውም የላይኛው ቤተ ክርስቲያን ወርዶ እዚህ መሰራት አለበት እስከ ማለት ቦታውን ወደውት ነበር። ሲታይም በአጸድ የተከበበ ነው። ብፁዕ አቡነ ናትናኤል የአርሲ ሀገረ ስብከት ሊቀ ጳጳስ ነፍስሄር በረከታቸው ይደርብንና ከቤተ ክርስቲያን የተጠጋ ሰው ብቻ አይደለም ተክልም ይጸድቃል ይላሉ። ስለዚህ ጥርስ የሌለው ከንፈር እንዳይሆን በዚህ መልኩ ያማረ ገዳም ሊሆን የሚችል ያማረ ስፍራ ነው ብለው አስቀድሞ ተናግረው ነበር። ከዚያ በኋላ ነው እንግዲህ የተወሰኑ አባቶች ከሰሜን መጥተው ቁፋሮ ጀምረው በዚህ ቦታ ላይ በርካታ ዋሻዎች ቅድስት መቅደስ ቅኔ ማህሌት ያለው ዋሻ እስከ መገኘት የደረሰው ማለት ነው። በውስጡም ብዙ ቅርሶች ተገኝተው ነበር።
ገዳሙ ቆጠር ገዳም መካነ ቅዱሳን ቅድስት ኪዳነ ምሕረት አቡነ ሀብተ ማርያምና መጥምቀ መለኮት ቅዱስ ዮሐንስ አንድነት ገዳም ነው። እንዲሁም የአዳሪ መንፈሳዊ ትምህርት ቤት ያለበት ነው። የመጀመሪያ እንግዲህ የዓለም ስሙ ወይም የሰፈር ስሙ ቆጠር ነው። ቆጠር ገድራ ነው። ቆጠር ማለት በዚህ አካባቢ ያለ የማህበረሰቡ ስም ነው። ገድራ ደግሞ አስታ የሚባለው ዛፍ ነው። አሁን ጽድን የተካው ማለት ነው በብዛት። መካነ ቅዱሳን የተሰኘበት እንግዲህ ጽንሰ ሀሳቡ የተጀመረው 2003 ዓመተ ምህረት እዚህ አካባቢ ላይ ቤተክርስቲያን እንደሚያስፈልግ ካላይ ብፁዕ አቡነ መልከ ጼዴቅ ነፍሰ ኄር ማለት ነው። በሳቸው ባራኪነት፣ ጠቋሚነት፣ አሳሳቢነት ይሄ የቅዱሳን ቦታ ነው፣ እጣን እጣን ይሸታል፣ ገዳም ገዳም ይሸታል ብለው ትንቢታዊ አነጋገርም እንዲሁም አባታዊ ትእዛዝም ያው ሰጥተው እንደሄዱ አረፍተ ዘመን ገታቸውና 2004 ዓመተ ምህረት በአንድ ባህታዊ አማካኝነት በዚሁ በሚታየው ደን ውስጥ ከሰባት በላይ ዋሻዎች ተገኙ። 2005 ዓመተ ምህረት ደግሞ አጠቃላይ ቤተክርስቲያኗ መዋቅሩን በጠበቀ መልኩ ንዋየ ቅድሳቱ ቤተክርስቲያን እንደሆኑ ዋሻውም ቤተክርስቲያን ቤተ መቅደስነት እንዳለው ከኦሪት እስከ አዲስ ኪዳን እንዳለው ታምኖበት በወቅቱ በነበሩት በብፁዕ አቡነ ቀሌምንጦስ ይህ ቦታ መካነ ቅዱሳን የቅዱሳን ቦታ ነው፣ የቅዱሳን መገኛ ነው። ስለዚህ ከዛሬ ጀምሮ ከ2005 ዓመተ ምህረት ጀምሮ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም ይባል ተብሎ ይህንን ስም ይዞ እስከዛሬ ድረስ ቆይቷል ማለት ነው። 2005 ዓመተ ምህረት በዛው ሙሉውን የአብነት ትምህርት ቤት የቤተ ክርስቲያናችን መሰረት ሕይወትን የአብነት ትምህርት ቤትም መሰረት ድንጋይ ተቀምጦለት ከዛን ጊዜ ጀምሮ የመማር ማስተማር እስካሁን ድረስ የያዘ ታሪካዊ ቦታ መካነ ቅርስም ነው። እንደገና መካነ ሊቃውንትም ነው። በሌላ መልኩ ደግሞ አጠቃላይ ዘርፈ ብዙ የቤተ ክርስቲያናችን አገልግሎት የሚሰጥበት ቦታ ነው።
አሳቅፊውና ከኪዳንም በላይ ኪዳንሽ ልዩ ነው እናቴ።
አሁን በተጠናከረ መልኩ ነው ያለው። አገልግሎቱ በየጊዜው ደረጃ በደረጃ እያሳደግነው ነው እና በፊት ከነበረበት አገልግሎት አሰጣጡ እየተሻሻለ እየተሻሻለ ከብሔራዊም አልፎ ወደ ዓለም አቀፋዊ ይዘት እንዲኖረው የሚደረገው ጥረት ፈር እየያዘ መልክ እየያዘ መጥቷል።
ሱባኤ እንግዲህ ገዳማት ብዙ ጊዜ ከራስ ጋር የሚያገናኙ ናቸው። የትኛውም ገዳም ላይ ሲታይ ግን በበለጠ አንዳንድ ቦታ ላይ ደግሞ እንዲሁ መልክዓ ምድራቸው በጣም የሚማርኩ ተብለው እንዲሁ የአየር ንብረታቸው ምቹ ከሚባሉት ቦታዎች አንዱ የኛ ነው። ቅዝቃዜው ነው። ለቅዝቃዜው ደግሞ ችግር የለውም። የሰዎች እንደ የችግራቸው ተረድተን ማረፊያዎች እናመቻቻለን። ዋሻ ውስጥ ነው የምፈልገው ለሚል ዋሻ አለን ማረፊያ። አይ ቤት ይሻለኛል ለሚል ደግሞ በስነ ስርዓት ቤት ተሰጥቶት ሱባኤ ገብቶ የፈለገውን ጊዜ ያክል አሳልፎ በስነ ስርዓት ክርስቲያናዊ መረጃውን ይዞ ማለት ነው። እንደ አጠቃላይ እንደ ሰብአዊነቱም እሱን ከኛ ጋር ግንኙነት አድርጎ ንስሐም መግባት ከፈለገ ሁሉም ነገር የሚፈልገው መንፈሳዊ አገልግሎት አግኝቶ ለመሄድ እኛ እንደ እግዚአብሔር ፈቃድ እንደ አቅማችን ዝግጁ ነን። ለጸበልም እንደዚሁ ተመሳሳይ ነው። አሁን እስከ ዛሬ የጸበል ቦታ ደቀ መዛሙርቱ በየ24 ሰዓቱ ጠዋት ነግህ ላይ 150 ዳዊት በጣም ዝቅተኛው 3 ጊዜ 4 ጊዜ ይዘለቃል። ለሀገር ለዓለም አጠቃላይ ሰላም በጎ ለሚያስቡልን ለሚያደርጉልን፣ ለማያስቡ ቢሆን መልካም እንዲያስቡ ይጸልያል። እዛ ቦታ ላይ ያው ያርፉ ነበር። አሁን ግን ራሱን የቻለ ቤት ሊሰራ ሙሉ ለሙሉ እንትኑ ቦታው ተመርጦ ቅርብ ጊዜ ነው እንትን የሚለው። ጸበልተኛም እስከዛውም ቢሆን የቤት ችግር የመጠለያ ችግር የለብንም። ጸበሉ የመጥምቀ መለኮት ቅዱስ ዮሐንስና የእመቤታችን የቃል ኪዳን የኪዳነ ምሕረት ነው። እንዲሁም የጻድቁ አባታችን የአቡነ ሀብተ ማርያም ነው። የሶስቱም ጽላታቸው እዚህ ስላለ ማለት የመጥምቁ ዮሐንስ ጽላት ያው ከዋሻ የወጣ ነው እና የጻድቁ አባታችን የአቡነ ሀብተ ማርያም እንደ አጠቃላይ እንደ ሀገረ ስብከቱም የለውም ሌላ ቦታ፣ እኛ ከ2011 ዓመተ ምህረት ጀምሮ ነው ያሉት እና ጸበሉም በዚህ ልክ እየተጠመቀ ጸበል ሁለት አይነት ነው ያለን። አንደኛው ጸበል ያው መጠመቂያ ነው። ሌላኛው ደግሞ ዋሻ ውስጥም አለ፣ እምነት አለ። ብዙ ሰዎች ያው ይፈወሳሉ፣ ይድናሉ እንደየእምነታቸው ማለት ነው እና የትኛውንም ጊዜ ሲያሳልፉ ምንም አይነት የሚገጥማቸው ስጋዊም ነፍሳዊም ችግር አለ ብለን አናስብም። ምናልባት ያው እኛን ገጥሞን ከዛ በኋላ ወደ እነሱ ከሆነ ሌላ ነገር ብዙ የሚያሰጋ ነገር የለውም። እንደ ጸጥታም እንደ አካባቢም ምቹ ቦታ ነው ላለ ጸበልና ለሱባኤ።
ያለሽ ልዩ ክብር የሁሉ እመቤት በሰማይ በምድር አቁራሪተ
ያው ቤተ ክርስቲያኗ በአጠቃላይ ለምእመናኖቿ ለአማኞቿ የምታስተላልፈውን መልእክት በየፈርጁ በየዘርፉ የሚያስተላልፍ ወይም የሚያስተላልፉትን ዋና ሊቃውንትን የሚያፈራ ነው። እንግዲህ ቤተ ክርስቲያንን በአካባቢ ስንቃኛት ያው ቤተ ክርስቲያንነቷን መሰረት አድርገን ነው። ያ ማለት ምንድን ነው? ዓለም አቀፋዊ አገልግሎቷን ከአካባቢ ጀምሮ ነው ወደ ላይ የሚያድገውና እንደ ምሳሌ ብናይ መጀመሪያ ላይ ታቦተ ሕጉ ከከበረ በኋላ 2005 ዓ.ም. ከ85 በላይ የሚሆኑ የአካባቢ ህጻናትን ሰብስቦ በተመላላሽነት ገዳሙ ለተወሰነ ሰዓት ያስተምራቸው ነበር። ያለቀለብ ማደሪያ እንዲሁ ዝም ብሎ ቆርቆሮ በቆርቆሮ አድርጎ ማለት ነው። እና ከዛ በኋላ ግን 2006 እና 7 ዓመተ ምህረት በተለይ 2008 ላይ በአሁኑ ሰዓት ሊቀ ሕሩያን መምህር ደረጀና እንዲሁም በዮድ አቢሲኒያ ስራ አስኪያጅ አቶ ትእዛዙ ኮሬ በኩረ ምእመናን በማህበረ ቅዱሳን በማህበረ ጽዮን በእነኚህ ሁሉ ሌሎች ምእመናን ጨምሮ የአብነት ትምህርት ቤቱ ተመላላሽ ብቻ ሳይሆን የአካባቢውን ብቻ ሳይሆን የአካባቢው መሰረት አድርጎ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ አጠቃላይ ሙሉ የአብነቱን ማለትም ንባብን፣ ቅዳሴን፣ ዜማን፣ አቋቋምን፣ መጽሐፍትን አንድ ላይ እንዲያስተምር ሙሉ ድጋፍ ተደርጎለት ማለት ቤቶች ተሰርተውለት የመምህራን ቤት በሁለት አይነት መልኩ ተሰርቶ ከገዳሙ የግዝት ወንዝ ወደዚህ ያላገቡ መምህራን መነኮሳትም ሌሎችም ከገዳም ከግዝት በር ወደዛ ደግሞ የአገቡ መምህራን ሊቃውንት ተሰባስበው እንግዲህ ከ7 በላይ መምህራን ነው ያሉት እያስተማሩ እስካሁን ድረስ የተጣሩ በትክክለኛው የቤተ ክርስቲያናችን አስተምሮ ማለትም ከንባብ ጀምሮ እስከ መጻሕፍተ ሐዲሳት እና ብሉያት ጭምር በመምህርነት የተመረቁትን ጨምሮ 126 ደቀ መዛሙርትን ሶስተኛ ዙር ጨርሰን አሁን አራተኛውን ልንጀምር ነው። 2005 እስከ 2008፣ ከ2009 እስከ 2013፣ ከ2013 ደግሞ እስከ 2016 ያለው 17 ነው ጨምሮ በደንብ እያጠነከር ነው። 126 የተጣሩ ደቀ መዛሙርትን ማለትም በስነ ስርዓት ተምረው የወጡ በተለያየ አህጉራት ዓለም የሚገኙትን አፍርተዋል ማለት ነው። ገዳሙ በተለይ በዚህ አካባቢውም የትኛውም ቦታ ላይ ሲኬድ እዚህ ገዳም የተማሩ ደቀ መዛሙርት በልዩነት ይታያሉ። ማለት ብዙ ነገሮችን ከዘመናዊ ትምህርት ጋር አብረው አስተባብረው የተማሩ በመሆናቸው እንዲሁም ማንኛውንም ስልጠና እየወሰዱ የአብነት ትምህርቱን የአብነት መምህርነቱን በደንብ አስመስክረው ተመርቀው የወጡበት ነው ማለት ነው። ይሄ ነው።
በጉራጌ ክልል የቱሪስት መዳረሻ ማድረግ፣ እንደ ታላላቅ ገዳማትና አድባራት ሰው መጥቶ እንዲጎበኘው ማድረግ ታስቦ ነው ይህ ፕሮጀክት መጀመሪያ ሲታሰብ።
ይሄ የቱሪስት መዳረሻ ሆኖ አብያተ ክርስቲያናት ቢታነጹበት ከተባለ በኋላ ግን የዚህ የጉራጌ አካባቢ መሰረታዊ ችግር ብዙ አብያተ ክርስቲያን አንድ ባለ ሀብት ብቻውን ይሰራል። ጉራጌ ሀገር ችግር የለም ቤተክርስቲያን የመስራት ግንዛቤው እዛ ድረስ ስለሆነ፣ ግን ብዙ አብያተ ክርስቲያናት ይሰሩና የሚከፈቱት ለበዓላት ብቻ ነው። ወይም ያሰሩት ሰዎች ለመስቀል ሲገቡ ቤተክርስቲያን ሙሉ አገልግሎት ይሰጣል። ለንግስ እንኳን ሲገባ ሰዓታት ቋሚ፣ ማሕሌት ቋሚ፣ አገልጋይ ሰባኪ ሳይቀር ከአዲስ አበባ ተጭኖ ነው የሚመጣው። ለአንድ ቀን ነው የዚህ አካባቢ ህብረተሰብ የሚገለገለው። ከዚያ በኋላ ቆራቢም የለበትም፣ አስቀዳሽም የለበትም። ስለዚህ ይሄን ቦታ ለምን School of Excellence አናረገው? የትምህርት ማዕከል ለምን አይሆንም? ለምን በርካታ ሰው ከዚህ ተነስቶ ነው ጎጃም፣ ጎንደር እየሄደ የሚማረው? ስለዚህ የአካባቢ ህብረተሰብ የአብነት ትምህርት ቤት ፍቅር ይደርበት። በጥንት ዘመን ነበር እዚህ አትርፎ ጊዮርጊስ ያለበት አካባቢ ብዙ የአብነት ተማሪዎች ይማሩ ነበር። በዚህ ወረድ ስትል ምሁር የሚባለው አንዱ ክፍል ከሰባት ቤት ውስጥ ትልቅ ገዳም አለ። የታላቁ አባታችን የአቡነ ዜና ማርቆስ የገደሙት ትልቅ ገዳም አለ። በዚያ ገዳም ውስጥ በርካታ መምህራን ነበሩ። አንድ ፓትርያርክ እዛ እንደመነኮሰ ይነገርለታል። አንድ የኢትዮጵያ ፓትርያርክ ደግሞ ፍትሐ ነገሥት የተማረው እዛ ከነበሩ አበምኔት እንደነበር ይነገራል። ሁለተኛ በግራኝ አህመድ ጊዜ ጎንደር ሊቃውንት፣ የሰሜን ሊቃውንት ታርደው አልቀው ፍትሐ ነገሥት እንኳን የሚያወጣ ሰው ጠፍቶ 2 ወር ኩዳዴ እንደው አውሻር የሚያወጣ ጠፍቶ ፍትሐ ነገሥት የሚተረጉም ጠፍቶ 2 ወር ኩዳዴ ተበልቷል። ስለዚህ አራት ጉባኤ የሚያስተምሩ መምህራን ከዚህ ሄደው ነው እዛ ቦታ ወንበር ተክለው ዛሬ አራት ጉባኤ የሚባሉ የጉራጌ ሊቃውንት ናቸው። ከዚህ ሄደው ሰሜንን እንደገና መልሰው ሊቁን የተኩት፣ ትምህርቱን እንደገና የፈጠሩት። ስለዚህ ሊቃውንት በዚህ ቦታ ቢያስተምሩ ጎጃምን፣ ጎንደርን፣ ዲማን ወይም ደግሞ ደብረ ወርቅን አለያ ደግሞ ጎንደር መንበረ መንግስትን በዚህ አካባቢ ማምጣት ይቻላል፣ ሰው መሄድ ሳይጠበቅበት። ስለዚህ ይህን የትምህርት ማዕከል ለምን አናደርገውም በሚል ማለት ነው እንግዲህ በቀኝ አዝማች በኩረ ምዕመናን አቶ ትእዛዙ ኮሬ ማህበረ ቅዱሳን ስለ አብነት ትምህርት ቤት የሚሰራቸውን ስራዎች ሲናገር ሰምተው ግማሽ ሚሊዮን ብር በማውጣት በዚህ ቦታ ለመጀመሪያ ጊዜ ሁለት ክፍል ሰሩ። አንዱ መማሪያ ነው፣ አንደኛው ደግሞ ማደሪያ ነው። በዚያ 50 ተማሪ ተቀብሎ አገልግሎት ጀመረ ለመጀመሪያ ጊዜ። ዛሬ 120 ሰው አስተምሮ ብቁ አድርጎ ሁሮ ማሩ ብሎ የተዘጋ አብያተ ክርስቲያናት አስከፍተዋል። እነዚህ ተማሪዎች የሚመጡት ከሰሜንም ጭምር ከጎጃም ከጎንደር ሳይቀር መጥተው ብሉይ ሐዲስ እዚህ ይማራሉ። አይናማ የሆኑ ከ7 በላይ የሚደርሱ ሊቃውንት በዚህ ቦታ ተተክለዋል። ማህበረ ቅዱሳን የአምስት መምህራን የ30 ተማሪ ድጎማ ያደርጋል። ማህበረ ጽዮን አዲስ አበባ የምታውቁት ትልቅ ማህበር ነው። ግሸን ላይ ስራ የሚሰራ ዓለም አቀፍ የጉዞ ማህበር ነው። በዚህ ቦታ መጥቶ ማህበረ ቅዱሳን የሰራውን ፕላን መሬት ላይ ከ3 ሚሊዮን ብር በላይ በማውጣት በዚህ ቦታ ላይ kitchen ኦች ሰርቷል፣ መጸዳጃ ቤት ሰርቷል፣ library ሰርቷል፣ የመማሪያ ክፍል ሰርቷል፣ የአባቶች ቤት እንዲሰራ ጥረት አድርጓል። ስለዚህ ዛሬ በዚህ ቦታ ከመላው ዓለም የሚመጡ ወጣቶች በዚህ ቦታ ተምረው ትንሿ ኢትዮጵያ ማለት ናት የተዘጋ ቤተክርስቲያን ማስከፈት ነው ትልቁ ዓላማ።
ምራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
የእኛ ገዳም በእውነት ከ200 በላይ፣ ቁጥሩ በትክክል አሁን መግለጽ ባልችልም፣ ከዛ በላይ ተማሪዎች ለሰልጥነው ወጥተው አገልግሎት እየሰጡ መሆኑን እረዳለሁ፣ አውቃለሁ። አሁንም አገልግሎታችንን በመግቢያ ላይ እንደተናገርኩት በስፋት በተለይም በጸጥታ ችግር የተለያየ ችግር ገጥሟቸው ያሉት ትምህርታቸው መቀጠል የሚፈልጉ እኛም እናበረታታለን፣ ሲመጡ እንቀበላለን። አሁንም ለነሱ ቅድሚያ ነው የምንሰጠው እና በዚህ ተሳትፏችን ጥሩ ውጤት፣ አመርቂ ውጤት አስገኝተናል። እሱ ብቻ አይደለም። ቅድም እንዳልኩት ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ከምንቀበለው ውጪ በኦንላይን ደግሞ አገልግሎት መስጠት ጀምረናል። አሁን ከስድስት ያላነሱ ተማሪዎች በዩኬና አየርላንድ የዚሁ የአብነት ትምህርት ቤት ተማሪዎች ናቸው። ከድቁና ወደ መሪ ጌታነት ደረጃ የሚያደርሰውን እየተከታተሉ ነው። ከሱም ውጪ በተለይ አሁን በሰንበት ትምህርት ቤት ስራ ላይ የኛ የአብነት ትምህርት ቤት ከፍተኛ ተሳትፎ አለው፣ ያደርጋል። ለዚህም ነው አሁን ያለው አስተዳደር በበለጠ ጠንክሮ በሀገር ደረጃ ብቻ ሳይሆን በዓለም አቀፍም ደረጃ ተግቶ እንዲሰራ፣ ምክንያቱም ቤተክርስቲያን አንድ ናት የሚለውን አስተሳሰብ በእኛ ውስጥ ስላለ ይሄንን በተግባር እየሰራን ነው የምንገኘው። ወደፊትም እግዚአብሔር በፈቀደ መጠን ይህንን ነገር ነው አጠናክረን የምንቀጥለው ማለት ነው።
ለመማር ያው መስፈርታችን አሁን ላይ ትንሽ ጠንከር እያለ ነው። በፊት ሰው እስኪለምደው ድረስ ትንሽ ለቀቅ ያለ ነበር። አሁን ላይ ግን ጠንካራ ነው መስፈርቱ። አንደኛ ደቀ መዝሙሩ ሲመጣ ማን ነው የላከው፣ ከየት ነው የመጣው፣ ከየት ሀገረ ስብከት፣ ከየት ወረዳ የሚለውን ሙሉ መረጃ። ሁለተኛ ደግሞ የመጣበት የትምህርት አይነት ምንድን ነው? ለምሳሌ የመጀመሪያው ንባብ ትምህርት ከሆነ እሱን ትምህርት ለመማር 276 ቀን ነው የሚያስፈልገው። እነኚህን 276 ቀኖች ያው በአመቱ 365 ቀኖች ውስጥ አብቃቅቶ የማይጨርስ ከሆነ ተማሪው ሊመለስ ይችላል። እና ሌሎችም ስርዓቶች አሉት። አንድ ደቀ መዝሙር ገዳም ላይ ገዳማ ሕይወትንም ይማራል። እንደገናም ደግሞ የመጣበትን የአገልግሎት ትምህርትም ይማራል፣ የሃይማኖት ትምህርት ይማራል። ፈተና አለው። ከፍ እያለ ሲሄድ የቅኔው ያቋቋሙ በተለይ መጽሐፉ ከታች ያሉትን ትምህርቶች ያው የአብነት ትምህርት እንደሚያውቁት ተምሮ ዝም ማለት ሳይሆን ተምሮ ማስተማር ነው። ማለት አንድ ተማሪ የሆነ ትምህርት ንባብን ጨርሶ ሲወጣ የንባብ መምህር ሆኖ ነው እንጂ እንዲሁ ንባብ ያውቃል ብቻ ማንበብ ይችላል ብቻ ተብሎ አይደለም እንትን የሚለው። አሁን ለምሳሌ አንድ ደቀ መዝሙርን በግዕዝ የዚህን ሚዲያ ባለቤት ነጋሽን ነጋሽ ብሎ ቢጽፍ ወድቋል ከፈተና ማለት ነው። ምክንያቱም ነጋሽ ብሎ ያው ግዕዝ ስለሌለ ማለት ነው። እና ፊደሎች ያው በዘመናዊው ስለሚችሉ ብቻ ንባብ ቶሎ አይገቡም። መጥተው የፊደሎችን አቀማመጥ ማን ምን እንደሆነ ትርጉሙ እንዴት እንደሆነ እያንዳንዱ ነገር ያው ተምረው ነው። አሁን ላይ ደግሞ የስነ ምግባር ትምህርትንና ትምህርት ሃይማኖትን እንዲሁም የቁጥር ትምህርትን ከንባብ ትምህርት ጋር አብረን እያያያዝ ነው አሁን አብሮ በቀላሉ እንዲይዘው ማለት ነው። የሂሳብ ትምህርቱን ማለት ነው እንዲይዘው እሱ ነገር ነው። እና መስፈርቱን ያለፈ ተማሪ ከየት መጣ እንዴት መጣ አይባልም። እንዳልኩት ቅድም የበጀት ነገሮች ሁሉ ከተመቻቹ በኋላ በሰኔና መጨረሻው መስከረም ላይ ነው ምዝገባ የምናካሂደው። አሁን ያሉትን ደቀ መዛሙርት ያው የሚጨርሱ ሲጨርሱ ከወጡ በኋላ እንደ አዲስ ነው የምናስገባው ማለት ነው።
ከኪዳንም በላይ ኪዳንሽ ልዩ ነው።
ጎብኚ ይመጣል። እዚህ አካባቢ ላይ ጎብኚ ሲመጣ አካባቢው እየታወቀ እንግዲህ በፊት የሚታወቀው ቆጠር ገራ ደኑ ብቻ ነው እንጂ እንደዚህ አክሊል ደፍቶ እንደዚህ በቅዱሳን የተከበበ እንደሆነ ክብሩ ብዙም አልተገለጠም ነበር። አሁን ላይ ግን ከተለያየ አካባቢ ላይ መጥቶ ጎብኚ ይጎበኘዋል። ጸበል እንደዚሁ ይጠመቃል፣ ሱባኤ ይገባል። ብዙ ብቻ አንድ ገዳም ላይ ሄዶ አንድ ምእመን የሚያገኘውን ከበረከት ጀምሮ ሌላኛውን መሰረታዊ ነገሮችን ያገኛል፣ ይሰጣል። ብዙ ሰዎችም ይህን ነው የሚነግሩን እንደሚጠቀሙ እንደሚያገኙ ነው።
ያለሽ ልዩ ክብር የሁሉ
እንግዲህ ያው የገቢ ምንጩ እስካሁን ድረስ እንደ ሀገሪቱ ከኮቪድም በኋላ ባለው ያለመረጋጋት መንገድ ላይ ባሉ ስጋቶች የጎብኚ መጠን እየቀነሰ ነው እንጂ የመጀመሪያው ጎብኚ ነበር። ከዛ ውጭ ደግሞ በግል ቅድም የጠራኋቸው በጎ አድራጊዎቻችንና ሌሎችም እንግዲህ ግዙፍ ህንፃ ነው ከጎን የሚሰራው፣ እሱም ሳይቆም ሌሎችም ብዙ ፕሮጀክቶች አሉ። ከነሱ ማህበረ ቅዱሳን የመምህራን ድጎማ የደቀ መዛሙርትም ድጎማ ከ30 በላይ ደቀ መዛሙርትና ከአምስት መምህራን በላይ መምህራን ይችለናል ድጎማ ማለት ነው። እኒህ ተሰባስበው ነው እስካሁን ድረስ የቆየ ነው። አሁን ላይ ያለው መሰረታዊ ችግር ያው ማንኛውም ሰው የሚቸግረን ነው። እግዚአብሔር ይመስገን እኛ እንደ ሀገሪቱ ላይ በተለይ ዋና ምንጭ ከተባሉት አካባቢ የጉባኤ ቤቶች መጠለያ ችግር እንዲህ እንዲህ ይባላል። እኛ ጋር አልጋው ሙሉ ነው፣ ፍራሹም በቂ ነው። መማሪያ ጉባኤ ቤቶቻቸውም ቢሆኑ ይበቃል በእኛ ልክ በሌላው ስናየው ማለት ቤቶቹም ማህበረ ጽዮን የሰራቸው እጅግ ጥራታቸውን ጠብቀው ነው። ህፃናቱ በህፃንነታቸው ሳይጎዱ በደንብ የሚያድጉበት ነው። ወጣቶችም ደግሞ በስነ ስርዓት የሚያጠኑበት እንግዲህ ከ library ጀምሮ እስከ አጠቃላይ እስከ መሰልጠኛውም ለብቻው ነው፣ ማደሪያውም ለብቻ ነው። የንጽህና መጠበቂያ ጽዳትም ተግባር ቤቱም ሁሉም ደረጃውን የጠበቀ ነው። እነኚህ ሁሉ ቤቶች መጠለያዎች አሉ። ከዚህ ውጭ ያለው ግን አሁን ላይ እንግዲህ የአንድ ደቀ መዝሙር ቀለብ ከነመምህሩ ስንሰራው እስከ 320 ሺህ ብር ነው በአሁን ላይ ማለት ነው። ለምን እንዳልኩት ቅድም ዘመናዊ ትምህርትንም ስለሚጨምር መሰረታዊ የተባሉ ፍላጎቶቹ ሲሟሉለት ከቤት ውጭ እነኝህን እየጠየቅን አሁን ትንሽ እየፈተነን ያለው የገቢ ሁኔታ ነው። መምህራኑ በጣም ዝቅተኛ የሚባለው አካባቢ ላይ የሚከፈላቸው ደመወዝተኞች ቢኖሩ የኛ መምህራን ናቸው። ግን የመምህራን ፍልሰት ደግሞ ገጥሞን አያውቅም። ይሄም ሆኖ በደቀ መዛሙርቶቻቸው ፍቅር የተነሳ ጉባኤ ቤቶቻቸውን ላለመበተን ስለሚፈልጉ ተማሪውን ላለማጉላላት ያለውን ውስጡን ያው በባለቤትነት ስሜት ስለሚያስተምሩልን እንግዲህ 12 ዓመት የሆነው መምህር አለ፣ 7 8 ዓመት የሆናቸው መምህራን በጣም ብዙ ናቸው። እና የእኛ መሰረታዊ አሁን ችግር የደቀ መዛሙርትን ቀለብ ያለውን ጉባኤ ለማስቀጠል ልክ እስከ ዛሬ አሁን ዝቅተኛ ተማሪዎቻችን 40 ናቸው። ከፍተኛ እስከ 60ም እስከ 80 የደረሰበት ጊዜ ነበር። ግን ጥራቱን እያስጠበቅ ነው ስንሄድ ያው በ4 ዓመት የሚያጠናቅቁት ትምህርት አለ፣ በ3 ዓመት የሚጠናቀቅ አለ፣ በ2 ዓመት አለ፣ በ1 ዓመት ከ4 ወር አለ። እና እነኚህን ደቀ መዛሙርት አንድ ላይ በየጉባኤ ቤቶቻቸው ለማቆየት አሁን የተቸገርነው ያው የቀለባቸው ጉዳይ ነው።
ቤተክርስቲያን እየሰራን ነው። የቅርሶች ተገኝተዋል። ቅርሶች ማስቀመጫ ሙዚየም እየሰራን ነው። የስብከተ ወንጌል አዳራሽ እየሰራን ነው። ጸበል፣ ፈዋሽ ጸበል አለ። ለፈዋሽ ጸበል ለነሱ ከሩቅ ርቀት ለሚመጡ ህሙማን ማረፊያ እያሰራን ነው። ይሄኛው ግን በተለየ መልኩ ራሱን ችሎ ወደፊት የማንንም እጅ ሳይጠብቅ ራሱን ችሎ እንዲቆም በራሱ እግር እንዲቆም ለማድረግ ነው ጥረትም እያደረግን ያለ ነው። በዚህ ደግሞ ብዙ ወንድሞቻችን እያገዙን ነው። ከነዚህ ውስጥ አንዱ በሎስ አንጀለስ የሚገኝ ነዋሪ ያሉት የቅድስት ማርያም አካባቢ ያሉ ነዋሪዎች እገዛ ሊያደርጉልን ቃል ገብተውልን ቤቱን የዳቦ ቤት፣ ዳቦ መጋገሪያ ቤት እንዲያሰሩልን ቤቱ አሁን የቤቱ ስራ ተጀምሯል። ከዛ በኋላ ማሽኑን ገዝተን፣ ማሽኑ ማቡኪያውን ገዝተን አንደኛ ራሳቸው እንዲችሉ በራሳቸው ጋግረው በራሳቸው ሰርተው እንዲኖሩ ያግዛል። እሱ ብቻ አይደለም። የተጨማሪ ለምሳሌ እርባታ አለ፣ የከብት እርባታ አለ፣ የንብ እርባታ አለ። እነሱን ጎን ለጎን እነዚህ እያካሄድን ነው አሁን። ምክንያቱም እስካሁን ድረስ እየተንቀሳቀሱ ያሉት በግለሰቦች ድጋፍና እርዳታ ነው። ይሄ ቢቆም እነኚህ ለዘለቄታ የሚታመንባቸው ተተኪ ናቸው ብለን የምናስባቸው ተበትነው ይቀራሉ ማለት ነው። ያ እንዳይበተኑ ነው የኛ ጥረት። ምክንያቱም ሰው ቋሚ አይደለም። በተለያየ ምክንያት አገልግሎቱን በሚያቋርጥበት ጊዜ የነኚህም የአብነት ትምህርት ቤት ተማሪዎች እንቅስቃሴ እንዳይቋረጥ ነው የኛ ፍላጎትና ጥረት።
እንግዲህ ያው ሰውን ሁሌም በልመና መልኩ መርዳት ያው እንደማሰነፍም ነው እንደሚታወቀው። እኛ እንግዲህ ያለንበት ቦታ ትንሽ የሚያስቸግረው ምንድነው? ደቀ መዛሙርቱም መነኮሳቱም መናንያኑም ማለት ነው። የጓሮ እርሻንም እንደው ትንሽ ነገር እንኳን ቆፍሮ ለመዝራት ለመትከል ምንም አይነት ቦታ የለም። እዚህ ቦታ ላይ ያው ደን ነው፣ ጥብቅ ደን ነው። የማህበረሰቡን ባህል መጠበቅም ስላለብን ምንም የኛ ይዞታ እንኳን ቢሆን ጽዱን መቁረጥ አይቻልም። እንደው ጽዱን ሌሎችንም እንጨቶች እጽዋቶች ቢሆን ለጥርስ መፋቂያ እንኳን ብትቆርጠው አዙረህ ከደኑ ስትወጣ ጣለው ነው የሚባለውና ይህን እኛ ያስቀጥለናል። ዝም ብለን አንቆርጥም። ምክንያቱም ቤተክርስቲያን የምታወቀው በዛፍ በደን መሸፈንና መሸፈን ነው እንጂ ማራቆትና መራቆትን ያው ስለማያምርባት ማለት እንደውም ከነተረቱም ያው ጫካ የሌለው ደብር ወይም ገዳም ጺም የሌለው መምህር ይባላል እንደኔ ማለት ነው። እና ስለዚህ ምንም አይነት መሰረታዊ ልማቶችን ለማልማት ስለምንቸገር ጊዜ ይዞናል፣ እጃችን ተይዟል አሁን ላይ።
አቁራሪተ መዓት ምራገ ጸሎት ሲነግሩሽ።
አሁን በዚህ በጉራጌ ክልል አብዛኛው ሰው ቅዳሴ ይፈልጋል፣ ቀዳሽ ግን የለም። ለምን? High school ሲጨርሱ ወደ ኮሌጅ ሲገቡ ባዶ ይቀራል ቤተ ክርስቲያኑ። High school ሌላ ቦታ ወደ ከተማ ይሄዳሉ። መናፍቃን በተለያየ መንገድ ገንዘብ እየሰጡ የፋብሪካ ሰራተኛ፣ የመርካቶ ባለሱቅ እያደረጉ ይወስዷቸዋል። ስለዚህ ተተኪ ጠፋ። አብዛኛው አብያተ ክርስቲያናት በአገልጋይ እጥረት ይዘጋ ጀመር። ስለዚህ የዚህ ቦታ ትልቁ ዓላማ የተዘጋ አብያተ ክርስቲያናት ማስከፈት የሚችሉ ደቀ መዛሙርት ማፍራት ነው። የትምህርት ማዕከል። ያን ደግሞ በልመና ለማድረግ አይደለም የታሰበው። አሁን ምእመናን እንዲረዱልን የምንፈልገው ገንዘብ በየጊዜው እየተለመነ እነዚህ ተማሪዎች እንዲማሩ አይደለም። በዙሪያው ሰፊ መሬት አለው። ስለዚህ ንብ ማነብ፣ ከብት ማድለብ፣ የወፍጮ ፕሮጀክት፣ የተለያዩ የልማት ስራዎች በዚህ አካባቢ እንዲሰሩና በዛ የልማት ፕሮጀክቶች ተማሪው ቀለቡን እንዲችል፣ እሱ በትርፍ ሰዓቱ ስራ እንዲሰራ፣ ግብርና እንዲያከናውን፣ መሬት ተከራይተው እንዲያርሱ፣ እኒህ አይነት ዳቦ ቤት እንዲኖረው። ለምን ተማሪው ከውጭ ነው ዳቦ የሚገዛው? እዚሁ ዳቦ ቤት ተተክሎ ዳቦ የሚያመርትበት። ሁለተኛ ብዙ ቅርስ አለ ብለናል። አሁን ቅድም ስታዩት የነበረው አንዱ የቅርስ ቤት ሙዚየም ተሰርቷል። ያ ሙዚየም በአግባቡ ጥሩ ተደርጎ ተሰርቶ ብዙ ጎብኚዎች ከመላው ዓለም እንዲመጡ፣ ራሳቸው የአብነት ተማሪዎች አስጎብኚ እንዲሆኑ፣ አገልግሎት እንዲሰጡ። ይህ ቦታ የፈውስ ቦታ ነው፣ የቅድስና ቦታ ነው። ለምሳሌ ሶስት ጸበል አለ፣ እውር የሚያበራ፣ ጎባጣ የሚያቀና፣ የአቡነ ሀብተ ማርያም፣ የቅድስት ኪዳነ ምሕረት፣ የዮሐንስ መጥምቅ ጸበል አለ፣ ፈዋይ ጸበል። እንዲሁ በኩረ ምእመናን የሚያምር መጠመቂያ ሰርተውለታል። በዚያ ቦታ ብዙ ምእመናን ይመጣሉ። እነዚህን ማስተናገድ፣ እንዲፈወሱ ማድረግ፣ ምእመናን እንዲያውቁት ይህን ቦታ ማድረግ።
ቢቻል ቢቻል አሁን አንዳንድ በጎ አድራጊዎቻችን ወፍጮ የተገዛልን አለ፣ የኤሌክትሪክ ወፍጮ ነው። ንብ ማነብ፣ ከብቶችንም በተወሰነ መልኩ ማርባት ተሞክሯል። እሱ ነገር ላይ ልማት ላይ የምንሳተፍበትን እድል ቢመቻችልን እንላለን። እስከዛ ግን ደግሞ ያው መሰረታዊ የሆነ እስካሁን ድረስ አገልግሎት ቢቀጥልልን፣ በጎ የሚያደርጉልን ሰዎች አሁንም ባይደክሙብን እንላለን። ማህበረሰቡ ያው የቤተ ክርስቲያኑን የነገውን መጻኢ እድል እንግዲህ አሁን ላይ በአራቱም አቅጣጫ ቤተ ክርስቲያኑ ላይ ዋና ምንጭ ንጹህ ምንጭ የሚባለው የአብነት ትምህርት ነው። እሱ መዳከም አለ። በተለይ እንደኛ አካባቢ ላይ አብዛኛው ማህበረሰብ የሚረባረበው ህንፃ ቤተክርስቲያን መስራት ላይ ነው። ህንፃው በተመረቀ በማግስቱ ያው ካህናቱ በጣት ነው የሚቆጠሩትን ብቻ ሳይሆን አንድም ካህን ብቻ ሊሆን ይችላል የሚያገለግለው። እንደውም እንደ መጥፎ ልምድ ሆኖ ከሌላ ከአዲስ አበባ ለክብረ በዓል ብቻ ይዞ መጥቶ ማስገልገሉ እየተለመደ ሄዷል። ይሄ እንግዲህ ማህበረሰቡ በዓመት አንዴ እንዲቆርብ ወይም በመሀል ላይ የሚያገኘውን አገልግሎት ዝም ብሎ እንዲቀር፣ ለምሳሌ ፍታት መፍታት ብዙም አይደለም፣ እስከዚህ ይህን ያህል አሳሳቢ አይደለም። ሌላ ቦታ ላይ ፍታት አሁን ግን እየለመደ እኛ ጋር ጥሩ እንቅስቃሴዎች አሉ። ቆራቢን በየጊዜው በፊት ለመቁረብ ሩቅ ነገር ይመስላቸው ነበር። አሁን ላይ መቁረብ ቀላል እንደሆነ እኛ ጋር አይተዋል። ድግስ ካልተደገሰ ምናምን የሚል ነገር ነበራቸው እና ጎን ለጎንም እያንዳ አጠቃላይ አብያተ ክርስቲያናቱን በሰፊው እንደሚያገለግል በሀገረ ስብከቱ ገዳሙ ይታወቃል፣ የትኛውም አቅጣጫ ማለት ነው። ስለዚህ ይህን አገልግሎታችንን እየሰጠን ሌላውንም አቅጣጫዎች እኛ የምንችለውን ከትምህርት ጎን ለጎን የሚሄዱ ነገሮችን በአንድ ጊዜ በተቻለ መጠን ከልመና የምንላቀቅበት ነገር ቢፈጠርልን ጥሩ ነው እንላለን።
ለሌላ መትረፍ ሁሉ ጀምረዋል። ስለዚህ እዚህ ቦታ የግንዛቤ እጥረት ስላለ በትምህርት ላይ አጠቃላይ ምዕመናን በዚህ በተጀመረው ትምህርት ቤት ላይ ርብርብ ብናደርግ፣ ትምህርት ቤቱን በተሻለ መልኩ ብንሰራው፣ ተማሪዎች የሚተዳደሩበትን እነዚህ አሁን የጠቀስኳቸውን ፕሮጀክቶች ተጠንተው ተረጋግጠው ተቀምጠዋል ሼልፍ ላይ። ስለዚህ በዚህ በዩቲዩብ የምትከታተሉ፣ በተለይ በነጋሽ ሚዲያ ይሄንን documentary የምታዩ ሰዎች፣ የሚደርሳችሁ ሰዎች ታሪክ ስሩ። ይህ ቦታ የታሪክ ቦታ ነው። አባቶቻችን በጠላት ዘመን በርካታ ሀብት የቀበሩበት ቦታ ነው። የአርኪኦሎጂ ጥናትና ምርምር ሊደረግበት የሚገባ ነው። ዛፎቹ በዘርፉ ባለሙያው በብዝሃ ሕይወት ተመራማሪዎች ጥናት ሊደረግበት ፕሮጀክት ሁሉ ተቀርጿል። ድጋፍ እየተደረገ ግን በሃይማኖት የማይመስሉ ሰዎች ላይ ናቸው እዚህ ጉዳይ ላይ እየተረባረቡ ያሉ። ስለዚህ እኛ እነዚህ ትምህርት ቤቶችን ሊያጠናክር የሚችል የልማት ፕሮጀክቶች ላይ ዛሬ ነገ ሳንል እባካችሁ እንተባበር።
አሳቅፊውና ከኪዳንም በላይ ኪዳንሽ ልዩ ነው።
የዛ ቅዱስ ስፍራ ወይም አምልኮተ እግዚአብሔር ይፈጸምበት የነበረ ቦታ መሆኑን ከ2000 ቅርብ ጊዜ ነው፣ ከ2004 ዓመት በኋላ ነው የታወቀው። እና እነኚህ የተገኙት ዋሻዎች ገና ሚስጥሩ አልተደረሰበትም ብዬ ነው የማስበው። ምክንያቱም ከ100 በላይ ዋሻዎች አሉ ተብሎ 28 ዋሻዎች ናቸው እስካሁን ድረስ መኖራቸው የተረጋገጠው። ግን እዚህ ቦታ ላይ በጣም ድንቅ ስፍራ ወይም የእግዚአብሔር ድንቅ ስራዎች የሚታዩበት ቦታ ነው ብዬ ስለማምን ይህንን ቦታ ላይ ሕዝበ ክርስቲያን ተረባርቦ ቦታውን ቅዱስ ስፍራውን አጠናክረን ትልቅ የሀገር ሀብት የሀገር የእምነታችን መሰረት ሊሆን የሚችሉ ስራዎች እዛ ቦታ ላይ ቢሰሩ ቢኖሩ በእውነት በጣም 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 በእርግጠኝነት ገና ሚስጥሩ ያልተደረሰበት ወደፊት እንደርስበታለን ብዬ በማሰብ ነው። እና እዛ ቦታ ላይ እንረባረብ፣ እንየው፣ አቅም ያለን በአቅማችን፣ ገንዘብ ያለው በገንዘቡ፣ ሁሉም መጥቶ አይቶት ያንን ነገር ከግብ እናድርሰው ለማለት የኔ ሀሳቤ ይኸው ነው። ሌላ ነገር የለም።
አንጻራዊ ሰላም ያለው እዚህ ነው። በርካታ ቦታዎች የአብነት ትምህርት ቤቶች ተዘግተዋል በጦርነት። ዛሬ ሰላም አግኝቶ እየተማረ አሁን ከሰሜን ከጎጃም ከጎንደር በቅርብ የመጡ ተማሪዎች አሉ። ቅኔ የሚማሩ፣ አቋቋም የሚማሩ፣ መጽሐፍት የሚማሩ። የዚህ ገዳም ደግሞ አበምኔት አባ ኤልሳ ናርዶስ በዚሁ በጉራጌ ክልል አኖዳድ የተማሩ ናቸው። ሐዲሳት የሚያውቁ፣ አቋቋም የሚያውቁ፣ የቤተክርስቲያን የምንኩስና ሕይወት የሚኖሩ አባት ናቸው። ስለዚህ እሳቸው አስተዳዳሪ ብቻ አይደሉም፣ መምህርም ናቸው። ስለዚህ በስነ ምግባር ታንጸው ልጆቻችሁ እንዲያድጉ፣ በተለይ ውጪ ልጅ የወለዳችሁ ልጆች ለክረምት አምጥታችሁ እዚህ ገዳም ብታስቀምጧቸው ቅዳሴ ጨርሰው ሰዓታት ጨርሰው ይወጣሉ። በሱስ በተለያየ ነገር የተጠቁ እንደ ማገገሚያ ተቋም መውሰድ ትችላላችሁ። አሁን የምትሰሩት ቤት በቃ ለሚያገግሙ ሰዎች መልክዓ ምድሩ ሕሊናን ይቀይራል። ጸሎቱ ሕሊናን ይቀይራል። በጠዋትና በማታ የሰርክ ጸሎት አለ፣ ፈዋይ ጸበል አለ። ስለዚህ ብዙ ሰዎች እየዳኑ ነው የሚሄዱት። ብዙ ሰዎች ልጆቻቸውን አጥተው ከከተማ እዚህ አስቀምጠው ዲያቆናት ሆነው ነው የሚሄዱት። ዲያቆናቱ ወደ ቅስና ራሳቸውን ቀይረው ነው የሚሄዱት። ትልቅ የማስመስከሪያ የማገገሚያ ገዳማችን ነው። ቦታ የመፈወሻ ስፍራችን የሚገኘው በጉራጌ ክልል ህዝቡ welcoming አለ። ስለዚህ በዚህ ቦታ ላይ ብትሰሩ መልሳችሁ ትሰሩበታላችሁ። ዘመዶቻችሁ፣ ቤተሰቦቻችሁ፣ ልጆቻችሁ፣ ክርስቲያን ወገናችሁ፣ ኢትዮጵያዊ ወገናችሁ የሚሰራበት ትልቅ ተቋም ነው። ስለዚህ የጥናት የምርምር የትምህርት ተቋም በጋራ እንገንባ። ቤተክርስቲያን ማነጽ ላይ ብቻ አንስራ። አሁን የምንሰራቸው የገቢ ማስገኛ ስራዎች ለነዚህ ተቋም ማስቀጠያ ነው። ለቀለብ ነገ እንዳንለምናችሁ፣ ነገ ምን ይብሉ ብለን እናንተ ፊት እንዳንቆም የማያዳግሙ የልማት ፕሮጀክቶች የመስራት እቅድ ነው ያለንና በዚህ ጉዳይ ላይ እንድትረባረቡ አደራ ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልን።
በመጨረሻው እንግዲህ እግዚአብሔር አምላክ ሀገራችን ሰላም ያድርግልና አሁን ላይ ገዳማት እና አብነት ትምህርት ቤቶች ትንሽ የመጣጣም ነገር አላቸው። በግንጥል የሚታዩበት አጋጣሚ አለ። እንግዲህ ምናኔ ያለ እውቀት፣ እውቀት ያለ ምናኔ ምናኔ ሊሆን አይችልም። እንግዲህ የቤተ ክርስቲያኗ ራስ ቅዱስ ሲኖዶስ ውስጥ ላይ ያሉት ከቅዱስ ፓትርያርኩ ጀምሮ እስከ የትኛውም ላይ ያሉት አበው የሚወጡት ከአብነት ትምህርት ቤት ነው። በአብነት ትምህርት ቤት ታሽቶ የወጣ፣ በአብነት ትምህርት ቤት አልፎ የወጣና የተመሰረተ ገዳማ ሕይወት፣ እንዲሁም አብነት ትምህርት ቤት ያለው ገዳም 24 ሰዓት የመላእክት ገዳም ነው የሚባለው። አብነት ትምህርት ቤት ከሌለው ያው እንዲሁ ትንሽ የስጋ መድከሚያ ብቻ ሊሆን ይችላል ማለት ነው። እና አብነት ያው አባትነት ስለሆነ አብነት ትምህርትና ገዳምን ነጥሎ ማየት ቢቆም እላለሁ። ሌላኛው ደግሞ ህንፃ ቤተ ክርስቲያንና ህንፃ ስላሴንም ረስቶ እንዲሁ ህንፃ ብቻ እየሰሩ እንዲሁ ማቆም እሱም አግባብ አይደለም። እንደኛው እንግዲህ ልዩ የሆነ በታሪክ እንደዚህ እንደ አካባቢው ቤተ ንጉስ ነው፣ ክብ ነው፣ ከላይ እስከታች ኮንክሪት ነው ቤተክርስቲያኑ። አሁን ላይ እንግዲህ ወደ 60% አካባቢ ደርሷል ነው። በዚህ ዓመትም ያልቃልም የሚል ምኞትም ሀሳብም አለን። ከጀርባችን ያለውም አሁን ላይ መቃኞ እያገለገለ ያለው ቤተ መዘክሩ ሙዚየም ነው። እነኚህ ሁሉ ታሪክ እንዲጠብቁ ታሪክ እንዲሰራባቸው ስለሆነ ጎን ለጎን ይሄ ልምድ ቢኖር ለማለት ፈልጌ ነው። ምክንያቱም ህንፃ ቤተክርስቲያን ህንፃ አሰሪ ኮሚቴ የአብነት ትምህርት ቤት ጥቅምንም አብሮ ስብከተ ወንጌል አዳራሽ፣ ቤተልሔም፣ ዕቃ ቤት እኒህን ያስፈልጋሉ ካለ የአብነት ትምህርት ቤት ያስፈልጋሉ አብሮ እያቀናጀ ቢሄድ እላለሁኝ። እና ለእኛ በተለይ ደግሞ እዚህ ቦታ ላይ አሁን ላይ በረከት መሳተፍ ማለት የበለጠ እስከ ዛሬ የዳበረው ላይ ትንሽ ነገር ጨምሮ ብዙውን በረከት የማታ ገባይተ ነግ ገባይተ ሰርክ የሚለውን በረከት ስለሚያስገኝ በተለይ እኛ ገዳም ላይ ትኩረት ብታደርጉልን እላለሁኝ። አመሰግናለሁ።
በምትኖሩበት
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው፣ የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ፣ ከችግራቸው ሊላቀቁ፣ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።